ሰላም ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን፣ ጤናውን፣ ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ ሁላችንም እንደምናውቀው በደቡብ ክልል የሲዳማ ክልልነት ጥያቄን አስመልክቶ አገሪቱ ላይ ወይም ክልሉ ላይ የተለያዩ አለመረጋጋቶች ነበሩ። እናም በዚህ መሰረት የሲዳማ የክልልነት ጥያቄ ህዝበ ውሳኔ ያለበትን ሂደት አስመልክቶ ከኢትዮጵያ ብሔራዊ ምርጫ ቦርድ የተሰጠ መግለጫ አለ። እሱ እንደሚከተለው አቀርብላችኋለሁ። የደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክር ቤት ህዳር 12 ቀን 2011 ዓ.ም በተጻፈ ደብዳቤ የሲዳማ ዞን የክልልነት ጥያቄን ህዝበ ውሳኔ የኢትዮጵያ ብሔራዊ ምርጫ ቦርድ እንዲያስፈጽምለት መጠየቁ ይታወሳል። በዚህም መሰረት ቦርዱ አመራሮቹ ከተሟሉለት በኋላ ባደረገው ውይይት የተለያዩ ውሳኔዎች ያሳለፈ ሲሆን፣ በሐምሌ 11 ቀን 2011 ዓ.ም በተጻፈ ደብዳቤ ቦርዱን ጨምሮ የክልሉ ምክር ቤትና ሌሎች የሚመለከታቸው አካላት ማድረግ የሚገባቸውን ዝግጅቶች በዝርዝር አሳውቋል። በዚህም መሰረት ቦርዱ ለምክር ቤቱ በላከው ደብዳቤ የደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክር ቤት እስከ ሐምሌ 19 ቀን 2011 ዓ.ም ድረስ አንደኛ፣ በአሁኑ ወቅት የክልሉም የዞኑም አስተዳደርና ዋና ከተማ ሆና የምታገለግለው የሐዋሳ ከተማን አስመልክቶ የህዝበ ውሳኔ ውጤት የሲዳማ ክልላዊ መንግስት ቋንቋን የሚያረጋግጥ ቢሆን ከተማዋን አስመልክቶ ሁለቱ አካላት የሚኖራቸውን መብቶችና ግንኙነቶች ከዚህም ጋር በተያያዘ የሚነሱ የሀብት ክፍፍል ጥያቄዎች የሚያስረዱበትን አሰራር ዘርግቶ ለቦርዱ ጽሁፍ እንዲያሳውቅ። ሁለተኛ፣ የህዝበ ውሳኔው የጸጥታና ደህንነት ማስጠበቅን አስመልክቶ የፌዴራል፣ የክልልና የዞኑ ፖሊስ በትብብር የሚሰሩበትን ሁኔታ የሚያቻችል ወይም የሚያመቻች የስራ እቅድ አዘጋጅቶ ለቦርዱ እንዲያሳውቅ። ሶስተኛ፣ ደቡብ ክልል ምክር ቤት በሲዳማ ዞን የሚኖሩ የተለያዩ ብሔር ብሔረሰቦች አባላት ከህዝበ ውሳኔው በኋላ የሚኖራቸውን ህጋዊ የመብቶች ጥበቃን በተመለከተ ግልጽ አስተዳደራዊና ህጋዊ ማዕቀፍ እንዲዘጋጅና እንዲያሳውቅ መጠየቁ ይታወሳል። የደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክር ቤት በበኩሉ ሐምሌ 19 ቀን 2011 ዓ.ም በተጻፈ ደብዳቤ ምላሹን ለቦርዱ አቅርቧል። በምላሹ ክልሉ ካለበት ሁኔታና የስራ ጫና አንጻር የሲዳማ ዞን ክልላዊ መንግስት ሆኖ ቢቋቋም ከሐዋሳ ከተማ ጋር የተገናኙ ጉዳዮች የሚስተናገዱበት ህጋዊ ማዕቀፍና በዞኑ የሚኖሩ ሌሎች የብሔር ብሔረሰቦች አባላት ስለሚኖራቸው የመብት ጥበቃ ጊዜ ወስዶ መወያየት እንደሚገባው፣ ህግ ማውጣት ድረስ የሚያደርስ ስራ መሆኑን፣ ህግ ማውጣት ደግሞ ማርቀቅ፣ ህዝብ አስተያየት መሰብሰብ እንዲሁም ማጽደቅን የሚጨምር ስራ በመሆኑ፣ በተጨማሪም በአሁኑ ወቅት ክልሉ ከኮማንድ ፖስት ስር የሚተዳደር በመሆኑ የተጠቀሱት የአሰራርና የህግ ማዕቀፎች የሚፈልጉ ጉዳዮች ለማቅረብ የተለዋጭ ጊዜ እንዲሰጠው ጥያቄ አቅርቧል። በዚህም መሰረት ቦርዱ የተለያዩ ውይይቶችን ካደረገ በኋላ ምክር ቤቱ ምላሹን እስከ ነሐሴ 15 ቀን 2011 ዓ.ም ድረስ እንዲያሳውቅ በሐምሌ 30 ቀን 2011 ዓ.ም በተጻፈ ደብዳቤ ጠይቋል። የደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክር ቤት በነሐሴ 16 ቀን 2011 ዓ.ም በተጻፈ ደብዳቤ ህዝበ ውሳኔው የሲዳማ ክልል መሆን ቢያረጋግጥ የሐዋሳ ከተማን አስመልክቶ ሁለቱ አካላት ስለሚኖራቸው ግንኙነትና የሀብት ክፍፍል ህግ ለማውጣትና ህጋዊ ማዕቀፍ ለማዘጋጀት እንዲሁም በዞኑ የሚኖሩ ሌሎች ብሔረሰብ አባላትን ስለሚኖራቸው መብትና ጥበቃ ከህገ መንግስቱ በተጨማሪ አስተዳደራዊና ህጋዊ ማዕቀፎች ለማዘጋጀት ጊዜ ስለሚፈልግ አሁን ማቅረብ እንደማይቻል ገልጾ፣ ነገር ግን ከህዝበ ውሳኔው አስቀድሞ የህግ አስተዳደራዊ ማዕቀፎች በማጽደቅ እንደሚቀርብ አረጋግጧል። በመሆኑም ቦርዱ ባደረገው ውይይት የሚከተሉትን ዋና ዋና ውሳኔዎች አሳልፎ ለሚመለከታቸው አካላት አሳውቋል። አንደኛ፣ ቦርዱ ከነሐሴ 20 2011 ዓ.ም ህዳር 10 ቀን 2012 ድረስ የሚቆይ የህዝበ ውሳኔውን የድርጊት መርሃ ግብርና በጀት አዘጋጅቶ ለደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክር ቤት ለሚመለከታቸው አካላት የላከ ሲሆን፣ በእቅዱ መሰረት የህዝበ ውሳኔው ድምጽ መስጫ ቀን ህዳር 3 2012 ዓ.ም ይሆናል። ሁለተኛ፣ ቦርዱ በድርጊት መርሃ ግብሩ መሰረት የባለድርሻ አካላትን ማስተባበርና የአፈጻጸም ውይይት የማድረግ ስራውን ከነሐሴ 30 ቀን 2011 ዓ.ም ጀምሮ በተከታታይ ባሉት ሳምንታት የሚከናወን ሲሆን፣ ከዚህ ተጨማሪ የ8460 ምርጫ አስፈጻሚዎችን መመልመል፣ 1692 ደግሞ የድምጽ መስጫ ጣቢያዎችን ማደራጀት፣ የህዝብ ውሳኔ መመሪያዎች የማውጣትና የድምጽ መስጫ ወረቀቶችን ህትመት የመሳሰሉትን ስራዎች ያከናውናል። ሶስተኛ፣ ቦርዱ በተጨማሪም ከመስከረም 7 2012 ዓ.ም ጀምሮ የህዝበ ውሳኔውን የጸጥታና ደህንነት ጥበቃ የእቅድ ዝግጅት ለማከናወን ከፌዴራል፣ ከክልልና ከዞን የጸጥታ አካላት ጋር እቅድ የማውጣት ውይይቶች ያደርጋል። አራተኛ፣ የደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክር ቤት የሐዋሳን ከተማ የወደፊት ሁኔታ፣ የመብት ክፍፍልና የሌሎች ብሔረሰብ አባላትን የመብቶች ጥበቃ አስመልክቶ ህጋዊና አስተዳደራዊ ማዕቀፎችን ማውጣት ስራ እስከ መስከረም 22 ድረስ ያጠናቅቃል። አምስተኛ፣ የደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክር ቤት ቦርዱ ባቀረበው ዝርዝር የበጀት እቅድ መሰረት ህዝበ ውሳኔን ለማስፈጸምም የሚያስፈልገውን 75 ሚሊዮን 615 ሺህ 15 ብር በጀት እስከ መስከረም 12 ቀን 2012 ዓ.ም ድረስ ወደ ቦርዱ የባንክ አካውንት ያስተላልፋል። በመሆኑም ቦርዱ የቴክኒክ ጉዳዮች በቀሪው ጊዜ ሲያጠናቀቅ ባለድርሻ አካላት በተሰናዳው የጊዜ ሰሌዳ መሰረት የሚጠበቅባቸውን ኃላፊነት በመወጣት ህዝበ ውሳኔው በታቀደለት ጊዜ መሰረት እንዲከናወን የበኩላቸውን ኃላፊነት እንዲያወጡ ያስታውቃል ማለት ነው። እንግዲህ የኢትዮጵያ ብሔራዊ ምርጫ ቦርድ ይህንን ጽሁፍ አዘጋጅቷል ማለት ነው። የሲዳማን ህዝበ ክልላዊ ውሳኔ ለመወሰን ማለት ነው። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎችን ባገኘን ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች ደግሞ በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።